እጅ እጅ እያለ ለመጣው ለምዕራባውያን ጣልቃ ገብነት እናቱ የወለደችው ሀገር ወዳድ የሕዝብ ሰራዊት ሀገሬን ለቀቅ አርጉልኝ ህወሓት ሲወጋን መልአክ የሚሆንበትና በተራዋ ኢትዮጵያ ዱቄት ስታደርግ እንደ አውሬ የምትታይበት ምክንያት የለም። በእጅ አዙር ከእኛ ጋር እያደረጉት በነበረው ጦርነት ምዕራባውያን ሽንፈታቸውን መቀበል ሲያቅታቸው በኢትዮጵያ ያለው ጉዳይ ከቁጥጥር ውጭ ነው በማለት ስለምን ማዕቀብ ለመጣል አስፈለጋቸው በማለት ከዳር እስከ ዳር በነቂስ ወጥቶ ድምፁን ሲያሰማ መዋሉ ይታወቃል። ወንድ ልጅ ተወልዶ ካልሆነ እንደ አባቱ እንደሚባለው አባቱን በጦርነት አሸንፎ ልጁን በቤቱ ያሳደገው የጨዋው ንጉሥ አጼ ቴዎድሮስ ምርኮኛ የነበረው ሚኒሊክ በአገር ጉዳይ እንደ አባቱ ያየውን የአጼ ቴዎድሮስን ፈለግ በመከተል መተማ ላይ ለእንግሊዞች እጁን ለሰጣቸው ለአጼ ቴዎድሮስ ማካካሻ አድዋ ላይ ጣሊያኖችን በማንበርከክ አናታቸው ላይ የኢትዮጵያን የታላቅነት ሰንደቅ የተከለባቸው ሲሆን፣ በአገር ጉዳይ ይህን ፈለግ የተከተለው የኢትዮጵያ ሕዝብ በብሔር ሳይለይ አንድነቱን አስጠብቆ የፖለቲካ ልዩነት ሌላ ጉዳይ ነው፣ የአገር ጉዳይ ግን የጋራችን ነው በማለት ተፎካካሪ ፓርቲዎቹን እነ ኢዜማን ጨምሮ ሁሉም በአንድነት ከኢትዮጵያ ላይ እጃችሁን አንሱ በማለት ከዳር እስከ ዳር ተቃውሞውን አሰምቷል።
ይህ የታላቋ ኢትዮጵያ ቻናላችን ነው።
ድርድሩን በተመለከተ ጥምር ጦራችን ዶሮን ሲያታሏት እየሞቀልሽ ያለው ውሃ ለገላሽ ነው በሚል መልኩ ምላሽን እየሰጠ ከግዳጅ በላይ አፈጻጸሙን አስመዝግቦ ጠላት ዳግም እንዳያንሰራራና መሳሪያ የሚይዝበትን እጁን ጭምር ዱቄት በማድረግ እጅ አልባ አድርጎ ከእንግዲህ artificial እጅም ቢሆን ማሰራት እንዳይችል አረሙን በመልቀም ላይ ይገኛል። ጀግኖቹ የጦር መሪዎቻችን የአንበሳ ምስል ያለበት የወርቅ ቀለበት ጣቱና ልቡ ላይ ተቀምጦበት እየተንጎማለለ ውጊያውን ሲመራ ከእይታው ፍንክች የማይለው ጀነራል አበባውና የህወሓት መድኃኒቱን የሚባለው ፊልድ ማርሻል ብርሃኑ ጁላ በውጊያ ወቅት መልካቸው የተቆጣ መሳፍንት መስለው በሚያጠምዱት የውጊያ ቀመራቸው ሁሌም ጠላት ሽንቱን እላዩ ላይ በመልቀቅ ንፋስ ላይ እንደተበተነ ዱቄት ብን ብለው ሲጠፉ ማየት የተለመደ ጉዳይ ከሆነ ሰንበትበት ብሏል።
ውድ ቤተሰቦች፣ እንደተለመደው ይህን ቪዲዮ like በማድረግና comment መስጫው ላይም ድል ለሀገሬ፣ ድል ለጥምር ኃይላችን እንዲሁም ድል በየግንባሩ ለሚዋደቁልን ጀግኖቻችን ብላችሁ በመጻፍ share እንድታደርጉና በፌስቡክ የምትከታተሉን ውድ የታላቋ ኢትዮጵያ ቤተሰቦቻችን ሀገራዊ በትንታኔ የተከሸኑ የሚቀርቡ ቪዲዮዎች በቶሎ ቶሎ ወደ እናንተ እንዲደርሳችሁና አሁን አዲስ ሌላ የለቀቅነውን ቪዲዮ ጨምሮ ከሚቀጥሉት ጊዜያቶች በኋላ በሰፊው በዩቱብ ብቻ የምንለቃቸው ቪዲዮዎች እንዲደርሳችሁ comment ላይ ያስቀመጥንላችሁን link በመጠቀም የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን።
የህወሓት ወታደሮች ላደረጉት በደል ማንቁርታቸውን ይዞ ከፍተኛ ዋጋ እንዲከፍሉ እያደረገ የሚገኘው ጥምር ጦራችን አሁን ላይ የህወሓት አመራሮች ከየከተማው ብን ብለው እንዲጠፉ ያደረገ ሲሆን፣ አንዳንዱ የህወሓት ባለስልጣን መኪናና ሴት እንደ ሸሚዝ ከሚቀያይሩበት የቅንጡ ህይወታቸው ተላቀው በየጫካው ከውስኪ ይልቅ ጥማቸውን በኩሬ ውሃ እንዲያጣጥሙ ያስደረጋቸው ክፉኛ ያበጠው ልባቸው ሲሆን፣ የፈሰሰ ውሃ አይታፈስም እንዲሉ አሁን ከረፈደ እንኳን ድርድር ቀርቶ ትጥቅም ጭምር እንፈታለን ያሉ ቢሆንም እንኳን ትጥቅ አእምሯቸውንም ቢፈቱ ከፈጸሙት በደል አንጻር አምኗቸው በሰላም የሚኖር አለ ለማለት አስቸጋሪ ደረጃ ላይ አስደርሷቸዋል። የአሜሪካ አንደበቷን የሚባለው አንቶኒዮ ጉቴሬዝ የጎረቤት ሶማሊያው አልሸባብ በየጊዜው የቦምብ ማፈንዳትን በዝምታ አልፎ የዩክሬን በፈረንጆቹ በ2013 የተመረቀውን ግዙፍ ድልድይ ከሰሞኑን በዩክሬን መጋየቱንም በዝምታው አልፎ እስካሁን አሜሪካ ዩክሬን ሩሲያን በጦርነት እንድትወጋ ለዩክሬን ያደረገችው የገንዘብና የመሳሪያ ድጋፍ ከ380 ቢሊዮን ዶላር በላይ ደርሶም አሜሪካ ለሰላም ድጋፍ ማድረጓን ታቁም ማለትንም በዝምታ አልፎ የዓለም የጤና ድርጅት ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም አንዴ የሰሞኑን ጩኸቴን ልለቀው ስለሆነ አንተም እችን ተናገር በማለት ጽፎ የሰጠውን ተቀብሎ በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ ሆኗል በማለት መናገሩ ድሮስ እዚያች ወንበር ላይ እንድትቀመጥ ድጋፍ ያደረገልህ ማን ሆንና ነው? የአጅሪትን ዓላማ ሌት ተቀን ለማሟላት ጥረት ባታደርግ ነበር የሚደንቀው አስብሎታል።
መኖር የሚያስጠላ አጉል ሀሳቦችን በውስጥ አንሸራሽረ ወደማይሆን ውሳኔ ደምድመ አጉል ብስጭቶችን ስትበሳጭ ነው። ለደህንነቱ የማያስብ ሕዝብ የለም። አንዳንድ አጉል ትርክት አራማጆች ገንዘብ ኪሳቸው ሲሞላና ሲጎል የሚራመዱት እርምጃዎች ልዩነት ያላቸው ሲሆን፣ ባልተገናኝቶ ምሳቤ የመሪውን ሞራል የሚነኩ ተግባራትን የተፈጸመም ቢሆን ከአንድነት የሚገኘውን ፈርጣማ ክንድ ተጠቅሞ ከኢትዮጵያ አልፎ ምስራቅ አፍሪካን ጭምር የሚያስተሳስር የመደመር አዲስ ፍልስፍናን ይዞ ብቅ በማለትና በመጽሐፍ በማሳተም ከመጽሐፍ የሚገኘውን የሽያጭ ገቢም የገጠር ትምህርት ቤቶች ማሰሪያ ይሁንልኝ ቢልም የቀነጨረው ትውልድ በአደባባይ ወጥቶ መጽሐፉን ማቃጠሉም ይታወቃል። በእርግጥ ሰይጣን አመፅ አስነስቶ ማስተባበርና ማፋፋም በሰው ልጅ ሕይወት ውስጥ ዋና ተግባሩ መሆኑን አንዳንዶቻችን መቼ እንደምናስተውለው ሁሌም ጥያቄ የሚፈጥር ጉዳይ ነው። ነገር ግን ከሰላምና ከአንድነት ጋር መታረቅ ለጤናም ጠቃሚ መሆኑን መዘንጋት ተገቢ ነው አንልም። አሁን አሁን ጉዳይ ማስፈጸም እንኳን መብታችን እንዳልሆነ ጭምር እየተሰማን የሌብነት መንፈሱ ስለተንሰራፋ በእስክሪብቶ ለምትፈረም ፊርማ እንኳን አንዳንዱ የስራ ኃላፊ ምናምን ፈልጎ ከሰዓትና የሚሆን አይመስለኝም፣ እስኪ ለማንኛውም ነገ ተመለስ የሚሉ ቋንቋዎች የሕዝብ ሮሮ ከሆኑ ዓመታት ተቆጥረዋል። ይህን አሰራር ትምህርቱ ላይ እንደተደረገው ዘመቻ ቢሮክራሲው ላይም እንደሚደገም ተስፋ እናደርጋለን። አፋጣኝ እርምጃዎችንም እንጠብቃለን። ዓለም በሶስተኛው የዓለም ጦርነት ውጥንቅጥ ውስጥ መሆኗ የሚታወቀው መላው አውሮፓ በኑሮ ውድነት ውስጥ መሆኑና ወትሮውንም የሰላም አየር የሚተነፈስበት የአውሮፓ አህጉር ላይ ሁሌም የተኩስ ሩምታዎች በሚሳኤል ውርጅብኞች ሲናጡ መመልከት ከጎረቤታቸው አፍሪካ ጋር ተመሳሳይ አየር መተንፈስ መጀመራቸውን ያሳያል። ሀገርን ሀገር የሚያስብለው መለኛ መሪ፣ የበሳል አእምሮ ባለቤት የሆነና ለውሳኔዎች ቆራጥ መሪ ሲኖራት ሲሆን፣ ከአውሮፓ ህብረት በ2016 በገዛ ፈቃዳቸው የወጡት እንግሊዞች በየዓመቱ የሚሾሙትን መሪዎች ቢቀያይሩም ጉልቻ ቢቀያየር ወጥ አያጣፍጥም ሆኖባቸው ግራ ተጋብተዋል። አዲሷ የእንግሊዝ ጠቅላይ ሚኒስትር ኔል ራይስ በሩሲያና ዩክሬን ጦርነት ፍዳውን እያየ ለሚገኘው ለእንግሊዝ ኢኮኖሚ ፍቱን መፍትሄ ያመጣሉ ተብሎ በማሰብ ከሳምንታት በፊት መንበረ ስልጣኑን እንዲቆናጥጡ የተደረገ ቢሆንም፣ እሳቸው ግን በፖለቲካው ዓለም ካላቸው በሳልነት ውጪ መለኛ ለመሆናቸውን ያሳወቀው የበጀት ቅነሳና የታክስ ጭማሪ ማድረጋቸው የእንግሊዙን ኢኮኖሚ ከድጡ ወደ ማጡ እንዲወድቅ ያደረጉት ሲሆን፣ ከፓርላማው በተሰነዘሩት የሰላ ትችቶችና ከሚደግፏቸው ጭምር አመኔታን እያጡ በመምጣታቸው ነበር የማያጠግብ እንጀራ ከምጣድ ያስታውቃል በማለት ስልጣናቸውን ስለመልቀቃቸው ያሳወቁት። ከአውሮፓ ሳንወጣ ከወደ ቱርክ የተሰማው አስደንጋጭ ዜና ለጊዜውም ቢሆን የሩሲያና የዩክሬን ጦርነት ትኩረትን በመሳቡ በቱርክ ላይ የምዕራባውያን ቁጣ እስካሁን ያልተሰማ ቢሆንም የባለስቲክ ሚሳኤል ባለቤት የሚያደርጋትን ፍንጭ ሰጪ የሚሳኤል ሙከራ ማድረጓ በትላንትናው መረጃችን ማሰማታችን ይታወቃል። በተያያዘ የውጭ አጫጭር መረጃዎቻችን ስናቀና ቻይና ከአሜሪካን ጋር ለመዋጋት መዘጋጀቷን ገልጻለች። ቻይና ኮሚኒስት ፓርቲ ጉባኤ ላይ ፕሬዝደንቱ ዢ ጂንፒንግ እና አንድ ከፍተኛ የቻይና ጄኔራል እንደገለጹት ቻይና ከታይዋን ጋር በሰላም ብትሄድ ትመርጣለች ብለዋል። ሆኖም ነገሩ በሰላም ማይጠናቀቅ ከሆነ ቻይና ለማንኛውም ጦርነት ዝግጅቷን ጨርሳለች ብለዋል። ማንኛውም የተገንጣይነትና አፈንጋጭነት አስተሳሰብ ይመታል ያሉም ሲሆን፣ የአሜሪካ ውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ለዚህ ንግግር በሰጠው ምላሽ ቻይና ባጠረ ጊዜ ውስጥ ታይዋንን በኃይል ለመያዝ እየተንደረደረች ነው ብለዋል። ዢ ጂንፒንግ ስልጣን ላይ ከወጣ በኋላ አሁን ያለችው ቻይና ድሮ የማናውቃት ቻይና እንዳትመስላችሁ፣ ሌላ ቻይና ናት ብለዋል። የ US House of Speaker ናንሲ ፔሎሲ ታይዋንን ከጎበኘች በኋላ በቻይናና አሜሪካ ኃይሎች በቀጠናው የሚካሄደው ወታደራዊ ልምምድና አሰፋፈር ጨምሮ በግዙፍ ሁኔታ እየታየ ሲሆን፣ በዚህ የተነሳ አሜሪካና ቻይና ወደ ግጭት ሊገቡ ይችላሉ የሚለው ግምት ከፍ እያለ መጥቷል። በሌላ መረጃ የአሜሪካ የሀገር ውስጥ ጉዳይ መስሪያ ቤት ኢትዮጵያን ጊዜያዊ ከለላ በተሰኘው የህጋዊ ማዕቀፍ ውስጥ እንዳሰፈራት አስታውቋል። የህጉ ማዕቀፍ በኢትዮጵያዊ ግጭትና ሰብአዊ ቀውስ ሳቢያ ወደ ሀገራቸው መመለስ ለማይችሉ አሜሪካ ውስጥ ለሚኖሩ ኢትዮጵያውያን የሀገሪቱ ሁኔታ እስኪሻሻል ድረስ ለ18 ወራት የሚቆይ የመኖሪያ የስራ ፈቃድ እንዲሁም በግዳጅ ያለመባረር መብት ሰጥቷል። አሜሪካ አንድን ሀገር በዚህ ዝርዝር ውስጥ የምታካተው በዚያ ሀገር ውስጥ ግጭት፣ ድርቅ ወይም በአይነቱ ለየት ያለ ጊዜያዊ ክስተት ሲያጋጥም ነው። አሜሪካ ኢትዮጵያን በጊዜያዊ ከለላ ዝርዝር ስታሰፍር የአሁኑ የመጀመሪያው ነው። በመጨረሻም የተመድ ጸጥታው ምክር ቤት ትላንት በኢትዮጵያ ወቅታዊ ሁኔታ ዙሪያ በዝግ መምከሩን ገልጧል። የምክር ቤቱን ስብሰባ የጠሩት አሜሪካውያኑ የምክር ቤቱ አባላት ኬንያ፣ ጋቦንና ጋና ነበሩ።
ሆኖም ምክር ቤቱ በስብሰባው ማብቂያ ላይ አንድ የጋራ መግለጫ ሳያወጣ ቀርቷል። ምክር ቤቱ ውይይቱን ያካሄደው የአፍሪካ ሰላምና ጸጥታ በሚል ርዕስ ስር እንደሆነም ገልጧል። ወደ ቤተሰቦች ለአሁን ያሉኝ መረጃዎች ይህን የሚመስሉ ሲሆን በቀጣይ እስከምንገናኝ መልካም ቆዩ እያልኩ ይህን ቪዲዮ like በማድረግና እንዲሁም comment ላይ ሀሳብ አስተያየታችሁን በመጻፍ ይህን ቻናልም subscribe በማድረግ ቤተሰብ እንድትሆኑ እናሳስባለን።
ይህ የታላቋ ኢትዮጵያ ቻናላችን ነው። ውድ የዩቲዩብ ቻናል ቪዲዮ ተመልካቾች፣ ይህን ቪዲዮ like በማድረግና ለቀጣይም ቻናላችንን subscribe በማድረግ ሀገራዊና አዳዲስ መረጃዎችን እንድታገኙ ጋብዛለሁ። አመሰገንኳችሁ። ይህ የታላቋ ኢትዮጵያ ቻናል ነው። ይመቻችሁ።